እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ስለ ክርስቶስ ደም ነው የምናገረው ዛሬ፣ ስለ ደሙ ኃይል። ጌታ ይባረክ። የሐዋርያት ሥራ ምዕራፍ 20 ነው የማነበው። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራሁላችሁ እንጂ አስተማርሁላችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረሁባችሁም። ጳውሎስ የሚጠቅማቸውን ሁሉ ሰጥቷቸዋል። የኢየሱስን ደም ሚስጥር ማወቅ አለባቸው። የመጀመሪያውን መስዋዕት ያቀረበው እግዚአብሔር ነው። አዳምና ሔዋን የቅጠል ልብስ ለብሰው በነበሩበት ጊዜ እንስሳ ገሎ ደሙን አፍስሶ ቆዳውን አለበሳቸው። ስለዚህ የመጀመሪያው ልብስ የቆዳ ልብስ ነው። በማን የተሰራ? በእግዚአብሔር የተሰራ። ላም ትሁን በግ ትሁን አናውቅም፣ ግን የቆዳ ልብስ ነው ያለበሳቸው። እግዚአብሔር የተባረከ ይሁን። ስለዚህ ደሙ ከራቁትነቴ የምሸፈንበት ነው። የለበስኩት ልብስ በእግዚአብሔር ፊት አያቆመኝም። የሰራሁት ስራ በእግዚአብሔር ፊት አያቆመኝም። እሱ ግን በከፈለው መስዋዕት እነሆ መለኮታዊ ልብስን አግኝቻለሁ፣ በፊቱ ቆማለሁ። እግዚአብሔር የተባረከ ይሁን። ደሙ በእግዚአብሔር ፊት ተቀባይነት የምናገኝበት ነው። ደሙ በእግዚአብሔር ፊት ተቀባይነት። ቃየንም መስዋዕት አቀረበ፣ አቤልም መስዋዕት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ለምን? ደም ነው ያፈሰሰው። ያለ ደም ስርየት የለም ይላል። ስለዚህ ሁሉ ነገር የሚነጻው በደሙ ነው። እግዚአብሔር የተባረከ ይሁን። ዘፍጥረት 4 ላይ ልትመለከቱ ትችላላችሁ። እግዚአብሔር ሰውን በመፍጠሩ ተጸጽቶ፣ እግዚአብሔር የተባረከ፣ ሰውን በመፍጠሩ ተጸጽቶ ምድርን ሊያጠፋ በወሰነበት ጊዜ፣ በምድር ላይ እርኩሰትና አመፅ በተሞላ ጊዜ፣ ባጠፋ ጊዜ ኖህና ቤተሰቡን አዳነ። እግዚአብሔር ይባረክ። እግዚአብሔር የማጆሪቲ አምላክ ሳይሆን የኔ አምላክ ነው። አሜን አሜን። የጥበባ አምላክ፣ የአማሃ አምላክ፣ አሜን አሜን። የቤላ አምላክ ለምን የተውኩኝ እያለ እግዚአብሔር የተባረከ። ኖህና ቤተሰቡን ካዳነ በኋላ ከመርከቡ ወጥተው መስዋዕትን ኖህ አቀረበ ይላል። ተመልከቱ፣ ከእግዚአብሔር ጋር ለመገናኘት መስዋዕት መቅረብ አለበት። አሜን አሜን። እግዚአብሔርም ወደ ኖህና ወደ መስዋዕቱ ተመለከተ፣ መስዋዕቱንም አሸተተ፣ ደስም አለው። ከዛ በኋላ ምን እንዳለ ታውቃላችሁ? ከዚህ በኋላ ምድርን በውሃ አላጠፋትም። ቃል ኪዳንን አቆመ። ቀስተ ደመና አሁን እንደሚጠቀሙበት አይደለም። የኃጢአታችን ላመጣው ነገር፣ እግዚአብሔር ላመጣው ነገር የበግ መስዋዕት፣ የእንስሳ መስዋዕት ያስፈልጋል። በደሙ ወደ እግዚአብሔር ሲቀርብ እግዚአብሔር ወደ መስዋዕቱ ተመለከተ። ዛሬ የላችሁ እኔና እናንተ ወደ እግዚአብሔር በምንቀርብበት ጊዜ ደሙን ይዘን ነው፣ የተገዛንበትን ደም ይዘን ነው የምንቀርበው። እግዚአብሔር የተባረከ ይሁን። ደሙ ምትኬ ነው። የእግዚአብሔር አምላክ አብርሃምና ይስሐቅ ምንን አቀረቡ? መስዋዕትን። መስዋዕትን ሊያቀርቡ ሲሄዱ አብርሃም የታዘዘው ይስሐቅን እንዲያቀርብ ነበረ። ነገር ግን አብርሃም አቅርብ የተባለው ይኸውላችሁ፣ እግዚአብሔርን ደስ ለማሰኘት አድርጉ የሚላችሁን አድርጉ። ከሳራ ጋር ተመካከረ አይልም። አትመካከሩ። አሜን አሜን። ላቅርብ አላቅርብ ብላችሁ አትመካከሩ። እግዚአብሔር በልባችሁ የሚያስቀምጠውን ነገር አድርጉ። አሜን። እና አብርሃም ይስሐቅን ሊያቀርብ ነበር የሄደው። እግዚአብሔር ግን በይስሐቅ ላይ ቢላዋውን አታንሳ አለው። ምን አይነት ልብ ነው ልትሉኝ ትችላላችሁ። እንደዛ ነው። እግዚአብሔርን መውደድ እብድ ያደርጋል። እግዚአብሔርን መውደድ እብድ ያደርጋል። አሜን አሜን። እንዴት እንደዚህ ያደርጋል ትባላላችሁ እግዚአብሔርን ስትወዱ። ምክንያቱም የማይሆነውን ነገር ነው የምታደርጉት። ሰው በአእምሮ ነው calculate የሚያደርገው። እናንተ ግን ከእግዚአብሔር በምትሰሙት ድምፅ ነው ነገሮችን የምታደርጉት። እግዚአብሔር የተባረከ ነው። እኔ 12ኛ ክፍል ልፈተን 3 ወር ሲቀረኝ ጌታ ውጣ አለኝ ለአገልግሎት። 12ኛ ክፍል ማትሪክ ልፈተን 3 ወር ሲቀረኝ፣ በዛን ጊዜ የኢህአፓ ዘመን ስለነበረ ትንሽ note ለአባቴ ጠረጴዛ ላይ አስቀምጬ ወደ አገልግሎት ወጥቻለሁ የሚል 2000 tract፣ የምክሩ በቀለን ታረቅ የሚል tract ይዤ፣ እሱ ደግሞ orange color ነው፣ ቀይ ነገር በዛን ጊዜ አይወደድም ነበር የኢህአፓ ምልክት ስለነበር፣ ያንን ይዤ ወደ ወንዶ ገነት ሂድ ነው ያለኝ። 30 ብር በኪሴ ያለ ወደ ወንዶ ገነት ሄድኩ እና በየመንገዱ ሻንጣዬ እንዲፈተሽ አልፈልግም ስል የኔ ሻንጣ አይፈተሽም ነበር። በየመንገዱ ፍተሻ ነበር። ወንጌልን እሰብክ ነበር። በባስ ውስጥ ሆኜ ወንጌልን እሰብካለሁ። በኋላ አንድ ወንጌላዊ ያገኘኝና ወዴት ነው የምትሄደው አለኝ። ወደ ወንዶ ገነት። ወንዶ ገነት ለምን? ለማገልገል። እንግዲህ አሳለኝ ሻሸመኔ ወረድና መምህር አፈወርቅ የሚባል አለ አለኝ። እሱ ጋር እረፍና እሱ ያሳይሃል መንገዱን አለ። መምህር አፈወርቅ ቤት ደግሞ ከኋላ አንድ ክፍል አለች ወንጌላውያን የሚያርፉባት ሲመጡ። እንዴትም ቤቱ እንደደረስኩ አላውቅም። እሱ ታውቂዋለሽ መሰለኝ፣ አታውቂውም? እሱ ቤት ሄድኩኝ። ሲያየኝ ገና ልጅ ነኝ፣ ወጣት ነኝ። አይ በስሜት መውጣት አለ፣ አሁን ትምህርትህን ጨርስ ብሎ ለመምከር ሞከረ። እኔ ምን ጨነቀኝ፣ ለእሱ አይደል የጠራኝ ብዬ በል ወደ ወንዶ ገነት ስትሄድ መምህር ከበደ የሚባል አለ፣ እሱን አገኘው። ሐሙስ ወደዛ ሄድኩኝ። አባቴ by the way ያችን ደብዳቤ ይዞ ከቤት ወጥቶ እያለቀሰ ወደ አስፋልት የሰፈሩ ሰው ሁሉ ተከትሎ እያለቀሰ ሄደ። አንደኛ ወዴት እንደሄድኩ አልተናገርኩም። ሁለተኛ 12 ክፍል ልፈተን 3 ወር ሲቀረኝ ነው። በጣም ተስፋ። ከዛ ማረድ ያለብንን ነገር ማረድ አለብን። ሳራ ብትሰማ ኖሮ ታብድ ነበረ። ይስሐቅን መስዋዕት፣ ይስሐቅን እንደውም መጥቶ አንዳንድ የአይሁድ እንትኖች ሲናገሩ መጥቶ ከነገራት በኋላ ነው እድሜዋ እንትን ያለው ይላል። ቶሎ ሄደችው። ማዘር ደከሞት እንዴ? አይዞት አይዞት፣ ውሃ ስጧቸው እስኪ። እግዚአብሔር የተባረከ። እና በዛን ጊዜ ወገኖቼ ሐሙስ ደረስኩኝ። ሐሙስ ደርሼ መምህር ከበደ አገኘሁት። መምህር ከበደ አገኘሁት። መምህር ከበደ ክልስ ሰው ነው ማለት ከውጭ የውጭ ደም ያለው ቀይ ነው በጣም እና ሞተር ሳይክል ነው የሚነዳው። ሲያገኘኝ እዚህ ብዙ አገልግሎት አለ ታገለግላለህ እና አስተዋውቂ ታገለግላለህ። ሐሙስ ነው እዛ የደረስኩት። ሐሙስም አልሰበኩም፣ ዓርብም አልሰበኩም። ሰዎች ይመጣሉ። እኔ ውስጥ የሚቃጠለው በቃ ቃሉን ለማካፈል ለመስበክ ነው። ዓርብም አልሰበኩም። ከዛ በኋላ ቅዳሜ ማታ ጌታ ሆይ ትምህርቴን ሁሉን ነገር የመጣሁት እዚህ ለማገልገል አይደል? ነገ ትሰብካለህ። እግዚአብሔር የተባረከ። በኋላ በማግስቱ ባለቤቱ እሱን ጠብቀው ብላ ከቤት ሄደች። እሑድ ማለት እኔ እየጸለይኩ እያለሁ ማለት ነው። በኋላ መጣ። ከመጣ በኋላ ና እዚህ ቤተክርስቲያን ቃሉን እንዳስተረጉም ተጠርቻለሁ፣ ፈረንጅ ይሰብካል አለ። እኔ ፈረንጁ ቀርቶ እኔ እሰብካለሁ ብዬ አሰብኩኝ በልቤ፣ ምክንያቱም ጌታ ስለተናገረኝ ማለት ነው። ፈረንጁ መጣ፣ ቃሉን ተሰበከ። አይ ይህቺ ነገር ስለፈለግኳት ከስጋዬ ነች አልኩኝና ደመደምኩ። በኋላ እና እዚህ ቤተክርስቲያን ደግሞ ቀለበት እንዳደራርግ ተጠርቻለሁ ብሎ ይዞኝ ሄደ። ልክ ሰዎቹ ሲያዩኝ አከበሩ። ገና ሳያስተዋውቅ ማክበር ብቻ አይደለም፣ የጠሩትን ሰባኪ ይቅርታ ጠየቁ። ዛሬ የሚያገለግለው እሱ ነው አለ። ከዛ በኋላ አገለገልኩኝ። የሚደንቃችሁን ነገር የመጨረሻው ልንገራችሁ። በኋላ አንድ 27 ቀን ገደማ እዛ ከተማ ቆየሁኝ። እዛ ከተማ ስቆይ ጌታ ኤሌክትሪክ ያለበት ሻወር ያለበት ቤት አዘጋጀ። የት? ወንዶ ገነት። እንዴት? የውሃ ልማቱ አስተዳዳሪ የሻሸመኔ የት ነው የሚኖረው? እዛ ውሃ ፓምፕ የሚደረግበት ቦታ። አንተን እግዚአብሔር ለእኛ ነው ያመጣሃል። እግዚአብሔር የተባረከ። ጥሩ ምግብ፣ ጥሩ ቤት፣ ጥሩ ሻወር እየወሰድኩኝ 27 ዓመት ቀን ከቆዩ በኋላ ውጣ አለኝ እና ውጣ ሲለኝ አንድ ቁልፍ ሰጠኝ። በህልሜ ነው ማለት። ቁልፉ በከተማ በራፍ ላይ ትልቅ በራ ያለው እና ያንን መክፈቻ ቁልፍ ነው። በኋላ ወጥቼ እዛ ቦታ እንደገና የቆምኩት ከ20 ዓመት በኋላ ኳስ ሜዳ ላይ ለመስበክ ነው። ሐዋርያው ዳንኤል ነው። በኋላ እኔ በማገለግልበት ቀን sound system ኡ ተበላሸ፣ ኤሌክትሪክ ቆመ፣ ጄኔሬተር አመጡ፣ ኃይለኛ ዝናብ ወረደ። የሚያስተረጉምልኝ ሰው ጥላ ይዞልኝ ነው፣ እሱ ረጅም ነው። በኋላ ያንን ታሪክ ስናገር እኔ ነኝ እኮ የዛን ቀን ቀለበት ያደረግኩት አለኝ። እግዚአብሔር የተመሰገነ ይሁን። አሁን የአብያተ ክርስቲያናት አስተዳዳሪ መሪ ሊቀመንበር ሆኖ እዛ ከተማ ያገለግላል። ሃሌሉያ አሜን ነው። ይሁላችሁ ነጋችሁን ዛሬ ስሩት፣ በጸሎት ስሩት፣ በአምልኮ ስሩት፣ ለእግዚአብሔር በመስጠትና በመሰጠት ነጋችሁን ስሩት። እግዚአብሔር የተመሰገነ ይሁን። ነገን እሰራለሁ በሉ እስቲ። ስለዚህ እግዚአብሔር የመስዋዕቱን በግ በተራራው ላይ አዘጋጀ። እግዚአብሔር የመስዋዕቱን በግ ያዘጋጃል በሉ እስቲ። የመስዋዕት በግ ማን ነው? ኢየሱስ ነው። አብርሃምም በልጅህ ላይ ቢላዋውን አታድርግ አለው። ዞር ሲልም በግ አየ ይላል። እግዚአብሔር የተባረከ ይሁን። ያንን በግ መስዋዕት አድርጎ አቀረበው። ካቀረበው በኋላ የእግዚአብሔር ድምፅ እንደገና መጣ። አብርሃም ሆይ እኔ በራሴ ማልኩ ይለዋል። በራሴ ማልኩ፣ ቃል ኪዳኔን ከአንተ ጋር አጸናለሁ፣ ትውልድህን እባርካለሁ፣ ለበረከት አደርግሃለሁ፣ የነገርኩህን ሁሉ እፈጽማለሁ። አያችሁ፣ ትንቢት ሲነገር ትንቢታችሁን በማድረግ ታስፈጽሙታላችሁ። አሜን አሜን። በማድረግ ታስፈጽማላችሁ። መስዋዕት በመክፈት በመስጠት ታስፈጽሙታላችሁ። ዝም አትሉ። በጸሎት ታስፈጽማላችሁ። በአንተ ላይ ስለተነገረው የትንቢት ቃል መልካምን ጦርነት ምን አድርግ ተዋጋ ይለዋል ጢሞቴዎስ። ጢሞቴዎስን መልካምን ጦርነት አለ። ትንቢት ሲነገር ፈተና አለ። ያ እንዲፈጸም ጦርነትን ተዋጋ፣ በጾም፣ በጸሎት፣ በአምልኮ፣ በመስጠት። እግዚአብሔር የተባረከ ይሁን። አሜን አሜን። ጦርነትን ተዋጋ። እዋጋለሁ በሉ እስኪ፣ እዋጋለሁ በሉ እስኪ። እግዚአብሔር የተባረከ ይሁን። ስለዚህ ይስሐቅ አልሞተም። በይስሐቅ ቦታ ግን ምትክ ሞተ። ማን ነው ምትኩ? በጉ። የእኛ ምትካችን ማን ነው? ኢየሱስ ስሙ ይባረክ። ምትኬ ኢየሱስ ነው። ሃሌሉያ። ከኃጢአት መንጻት የሚሰጠኝ ዮሐንስ መጥምቁ ስለ ኢየሱስ ሲናገር እነሆ አለ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አንድ ጊዜ ቦንኬን ስንቶቻችሁ ታውቁታላችሁ? ትልቅ evangelist ነው። Blood Washed Africa የሚል ራእይ ተሰጥቶት ወደ 71 ሚሊዮን ህዝብ ነው ወደ ጌታ የመጣው በሱ አገልግሎት። 71 million people። እግዚአብሔር የተባረከ ይሁን። አንድ ጊዜ በትልቅ ጋዜጣ ቲቪ ዝግጅት ላይ interview አቀረቡት። Interview አቀረቡትና ያቀረቡት ከ atheist ጋር ነው፣ ጌታን ከማያምኑ atheist ጋር። እና atheist ኡ ምን አለው? ይኸው ዓለም እየተበላሸ ነው፣ እየረከሰ ነው። ከድሮ ምንም የተሻሻለ ነገር የለም። እንዴት የክርስቶስ ደም ያነጻል ብለህ ትናገራለህ? አለ። አንድ ጥያቄ ልጠይቅህ። ሳሙና በምድር ላይ ስላለ ሰው ከቆሻሻው ይነጻል ወይ አለው። ሳሙናም ያነጻል፣ ግን ሰው ያንን ሳሙና መግዛት አለበት። ገዝቶም በቤቱ ማስቀመጥ የለበትም። መታጠብ አለበት በዛ ሳሙና። ስለዚህ የክርስቶስ ኢየሱስን ደም የሚያነጻው ለጠሩት ሰዎች። ሃሌሉያ! እስኪ ደሙ ያነጻል በሉ እስኪ። እግዚአብሔር የተባረከ ይሁን። በኋላ ያ atheist እንዳንተ አይነት evangelist አይቼ አላውቅም አለ። እንዳንተ አይነት አይቼ አላውቅም አለ። ስንወጣ አለ ወደ መኪናዬ ስገባ መጣና እባክህ ጸልይልኝ አለኝ አለ። እግዚአብሔር የተባረከ ይሁን። ደሙ ከኃጢአት ሁሉ ያነጻል። ግን አንጻኝ ስትሉት ነው፣ ቀድሰኝ ስትሉት ነው፣ በደሙ በኩል ወደ እግዚአብሔር ስትቀርቡ ነው። ሰይጣን ሁልጊዜ ወደ ውድቀታችሁና ወደ ስህተታችሁ ወደ ሰራችሁት በደል ነው የሚያሳያችሁ። ለምን? የወንድሞቻችን ምንድን ነው? ከሳሽ ነው። ሁልጊዜ ወደ past ወይ ሁልጊዜ ወደ ጉድለታችሁ፣ እናንተ ደግሞ በደሙ ትወጣላችሁ፣ በደሙ ትወጣላችሁ። ሰማያት የተከፈቱት በደሙ ነው። ከኃጢአት መንጻት ያገኘነው በደሙ ነው። ምትካችን የሚሆን ደሙ ፈሶልናል። ክብር ለማን ይሆን? ደሙ ከእግዚአብሔር ፍርድ ማምለጫ ነው። ደሙ ከእግዚአብሔር ፍርድ ማምለጫ ነው። ኦ ደሙ ነው የሚያስመልጣችሁ። የሰራችሁ ስራ አይደለም፣ ማንነታችሁ አይደለም። ደሙ ያስመልጣችኋል። እስራኤል ከግብፅ በሚወጡበት ጊዜ የመጨረሻው መቅሰፍት ምን ነበረ? የበኩር ልጅ መግደል ነበረ። የመጨረሻው መቅሰፍት ያ ከእግዚአብሔር የተላከ መቅሰፍት ነው። እግዚአብሔር የተባረከ። ለእስራኤል ምን አዘጋጀ? እናንተ ምንም አትሆኑም አላላቸው። No፣ ክርስቶስን ሊሰብክላቸው ነው የፈለገው። እግዚአብሔር የተመሰገነ። እያንዳንዱ ሰው በግ ይኑረዋል፣ በጉንም ይረዳል፣ ስጋውንም ይጥበሰዋል፣ ይብላም አለ፣ ደሙንም በጎበኑ ላይ ይርጨው። ስለዚህ የሞት መልአክ ደሙን ሲያይ ምን ያደርጋል? ያልፋል። Pass over, pass over። ከደሙ የተነሳ መልአኩ አይነካችሁም። የሞት መልአክ የማይነካችሁ ከደሙ የተነሳ ነው አላቸው። ተመልከቱ፣ የበጉ ስጋ መጠበስ አለበት፣ በእሳት ይጠበሳል። የደሙ ስጋ ምን መሆን አለበት? መበላት አለበት። እግዚአብሔር የተባረከ ይሁን። ከኢየሱስ የሚጣል ምንም ነገር የለም። አሜን በሉ እስቲ።
ከኢየሱስ የሚጣል ከእሱ ጋር ህብረት በምናደርግበት ጊዜ፣ ከቃሉ ጋር ህብረት በምናደርግበት ጊዜ እሱን እየበላ ነው። እግዚአብሔር የተመሰገነ ይሁን። ይህ መጠበሱ ክርስቶስ የሚያሳልፈውን መከራ ነው የሚያሳየው። እግዚአብሔር የተባረከ። ከእሱ ጋር fellowship፣ ከዛ በኋላ ደሙን በግንባራችን ላይ፣ አሜን፣ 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 አሜን። ደሙን እርጩት። ዛሬ በእምነት ነው የምንረጨው። ደሙን በራሳችን ላይ እንረጫለን፣ በቤተሰቦቻችን ላይ እንረጫለን። ደሙ በእናንተ ላይ የተረጨ ይሆን። ጴጥሮስ ደግሞ ይደግመዋል። ይደግመውና ምን ይላል መሰላችሁ? ጴጥሮስ ደግሞ ይደግመውና ምን ይላል መሰላችሁ? እናንብበው። ይሄ ኃይለኛ ቃል ስለሆነ እናነበዋለን። አንደኛ ጴጥሮስ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ እንደተገዛችሁ ታውቃላችሁ። በብር አይደለም፣ በወርቅ አይደለም፣ የተዋጃችሁት የተገዛችሁት በከበረው በማን ደም ነው? በክርስቶስ ኢየሱስ ደም ነው። እስቲ በደሙ ተዋጅቻለሁ በሉ፣ በደሙ ተገዝቻለሁ በሉ። የደሙ ዋጋ ነኝ፣ የደሙ ዋጋ ነኝ፣ የደሙ ዋጋዎች ናቸው። እግዚአብሔር የተባረከ ይሁን። የደሙ ዋጋ፣ ጌታ የተባረከ ይሁን። አሜን አሜን። ሁለተኛ ቆሮንቶስ ምዕራፍ 5 እንደዚህ ይላል። ከቁጥር 17 ደግሞ ጀምሮ እናንብበው። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አሮጌው ነገር ጌታን ከመቀበላችን በፊት የነበረ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። በእኛም እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እግዚአብሔር የተባረከ። አሜን አሜን። ክብር ለማን ይሁን? የማስታረቅን አገልግሎት ሰጥቶናል። የእግዚአብሔር ቃል የእግዚአብሔር ስም የተባረከ ይሁን። በጣም የሚደንቃችሁ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። አይገርምም? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተመልከቱ፣ አንደኛ ቆሮንቶስ 6 ከቁጥር 19 እስከ 20። ወይስ ስጋችሁ ይላል። ስጋችሁ፣ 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 ስጋችሁ። ስጋችንን በደንብ መጠበቅ አለብን። መንፈሳችንን የያዘ ስጋችን ነው። እግዚአብሔር የተመሰገነ ይሁን። አሜን። ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ፣ ዋጋው ምንድን ነው? ዋጋው ምንድን ነው? ዋጋው ምንድን ነው? ለራሳችሁ አይደላችሁ። ስለዚህ በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። እግዚአብሔር የተመሰገነ። አሁን ተመልከቱ፣ በብሉይ ኪዳን ወደ እግዚአብሔር መቅረብ በጣም ዋጋ ያስከፍል ነበር። የሞት መንገድ ነበር። በዓመት አንድ ጊዜ ሊቀ ካህኑ ነበር ገመድ በእግሮቹ ላይ ሳት ቃጭል ተደርጎበት ወደ ቅድስተ ቅዱሳኑ የሚገባ። አሁን ግን ተመልከቱ፣ አሁን ግን ምን ሆነ? እስቲ አሁን የሆነ እንመልከት። እስቲ ዕብራውያን ምዕራፍ 10። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሜን አሜን። ጠላቶቹን የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክራል። ከዚያ ወራት በኋላ ከነሱ ጋር የምገባው ቃል ኪዳኔ ይህ ነው፣ በልባቸው ሕጌን አኖረዋለሁ፣ በልባቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም። I will remember no more። የእነዚህ ስርየት ባለበት ዘንድ ከዚህ ወዲያ ስለ ኃጢአት ማቅረብ የለም። እንግዲህ በመረቀልን፣ በመረቀልን ማለት በተባረከው፣ እንግዲህ በመረቀልን፣ እንግዲህ ወንድሞች በመረቀልን በአዲስ ሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ተስፋን የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ተመልከቱ፣ የአሁኑ መንገድ የተባረከ መንገድ ነው። አሜን አሜን። አዲስ መንገድ ነው። ዓለም ያላየችው መንገድ ነው። እንደገና የህይወት መንገድ ነው። ህይወት ነው በዛ መንገድ ያለው። አሁን በዛ በኩል ወደ ቅድስተ ቅዱሳን ወደ መገኘቱ ክብር የትኛው? ወደ ምድራዊው አይደለም፣ ወደ ምድራዊው አይደለም። ምድራዊውማ እኮ መጋረጃው ተቀደደ። አሁን ጌታችን ኢየሱስ ክርስቶስ እኮ የቆመው በሰማይ በአብ ቀኝ ነው የቆመው። እግዚአብሔር የተባረከ ይሁን። ምሕረትን የሚያውጅ ደም በሰማይ አለ። ጌታ የተባረከ ይሁን። በመረቀልን በአዲስና በሕያው መንገድ፣ ሕያው መንገድ በሉ እስኪ። ሄራባኩና ማኮካዲያካ አረ ወደ አባቴ እቀርባለሁ በሉ እስኪ። በደሙ በኩል ወደ አባቴ እቀርባለሁ። በአዲስ መንገድ ወደ አባቴ እቀርባለሁ። በመረቀልኝ መንገድ ወደ አባቴ እቀርባለሁ። እግዚአብሔር የተባረከ ይሁን። ስልጣን ሁሉ ወዳለበት፣ ክብር ሁሉ ወዳለበት፣ ጉልበት ሁሉ ወደሚንበረከክለት፣ ኃይል ሁሉ ወዳለበት፣ ጥበብን ወደምወርስበት፣ ጸጋን ወደምቀበልበት፣ ምሕረትን ወደማገኝበት፣ ወደምለወጥበት ወደ እግዚአብሔር መቅደስ በደሙ በኩል እቀርባለሁ። እግዚአብሔር የተባረከ ይሁን። አዲስ መንገድ፣ ሕያው መንገድ፣ ሳልፈራ የምቀርብበት መንገድ።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።